ጤና ይስጥልን፣ በያላችሁበት አክብሮታዊ ሰላምታችን ይድረስ። ውድ የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ የተለያዩ ወቅታዊ የሀገር ውስጥና የውጭ መረጃዎችን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓታችን በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ሕይወታቸውን እየመሩ ያሉ ኢትዮጵያውያን ወደ ሀገራቸው ለመመለስ ጉቦ እየተጠየቁ መሆኑ ተሰምቷል። በቀዳሚነት በዝርዝር ወደ እናንተ የምናደርሰው መረጃ ነው። ከአንድ ሳምንት በላይ በአሜሪካ የቆየው የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር ተያይዞ የተቋረጠው የለጋሾችና አበዳሪዎች ድጋፍ እንዲለቀቅ ተማጽኖ ማቅረቡ ተሰምቷል። ዝርዝሩን ይዘናል። በአንድ መስጊድ ላይ በደረሰ ፍንዳታ 10 ሰዎች መሞታቸው እየተነገረ ነው። የዚህን መረጃም ዝርዝር ይዘናል። በጦርነቱ ምክንያት ባለቤቴን ማየት አልቻልኩም፣ ናፍቆኛል እያሉ ስላሉት የዩክሬኗ ቀዳማዊት እመቤት የምንነግራችሁ መረጃም ይኖረናል። እስከ መጨረሻው አብራችሁን እንድትቆዩና ቻናላችንን subscribe እንድታደርጉ እየጋበዝኩ ወደ ቀዳሚው ዜና አልፋለሁ። ሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ ጉቦ እየተጠየቁ እንደሆነ ተናገሩ። የውጭ ጉዳይ ሚኒስቴር በበኩሉ ቅሬታዎችን መሰረት በማድረግ አሰራሩን እንደሚፈትሽ ገልጿል። በሳውዲ አረቢያ ባሉ እስር ቤቶች ሕይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያን ወደ ሀገራቸው የመመለስ ስራው መጀመሩ ቢያስደስታቸውም አሰራሩን ግልጸኝነት እንደሚጎድለውና ወደ ሀገራቸው ለመመለስ ጉቦ እንደሚጠየቁ ለአላይን በስልክ ተናግረዋል። ቅሬታውን መሰረት በማድረግ ስለ ጉዳዩ የተጠየቁት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ምላሽ እስከ ዛሬ ድረስ ከ15,000 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን እየተመለሱ ያሉት ሪያድ ባለው የኢትዮጵያ ኤምባሲ የሳውዲ አረቢያ መንግስት በጋራ በሚሰሩት ስራ መሰረት ነው ያሉት ቃል አቀባዩ፣ ነገር ግን እንደተባለው ጉቦ እየተጠየቁና በዚያ መሰረት የተስተናገዱ ዜጎች ካሉ አሰራራችንን ፈትሸን እናስተካክላለን ሲሉ ምላሽ ሰጥተዋል። ወደ ቀጣዩ ዜና ሳልፍ፣ ከአንድ ሳምንት በላይ በአሜሪካ ቆይታ ያደረገው የኢትዮጵያ መንግስት የልዑካን ቡድን ከሰሜኑ ጦርነት ጋር በተያያዘ የተቋረጠው የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ብርቱ ተማጽኖ ማቅረቡ ተሰምቷል። በገንዘብ ሚኒስትሩ አህመድ ሺዴ የተመራውን የብሔራዊ ባንክ ገዢ ነገር ደሴ የተካተቱበት የልዑካን ቡድን በዓለም ባንክና በዓለም የገንዘብ ድርጅት ዓመታዊ ስብሰባ ላይ ከተካፈለ በኋላ ከተለያዩ የለጋሽና አበዳሪ ድርጅት ተወካዮችና ከአሜሪካ መንግስት የህዝብ እንደራሴዎች ጋር ተወያይተዋል። በውይይቶቹ በኢትዮጵያ የተጀመረውን የኢኮኖሚና ፖለቲካ ተሃድሶ ከጫፍ ለማድረስ የለጋሾች ድጋፍ እጅጉን እንደሚያስፈልግና የተቋረጡ ብድሮችና ድጋፎች መለቀቃቸው ሀገሪቱን ወደ ተረጋጋ መንገድ ለመመለስ ትልቅ ድርሻ እንዳለው የልዑካን ቡድኑ አስረድቷል። የሰሜኑ ጦርነት መንግስት ሳይፈልግ ተገዶ የገባበት እንደነበርና ጉዳዩን በሰላም ለመፍታት በመንግስት በኩል ዝግጁነት መኖሩን ገልጸዋል። ይህን የመንግስት ዝግጁነት ለማረጋገጥም የተኩስ አቁም መታወጁን አስታውሰዋል። ጦርነቱ ካስከተለው ሰብአዊና ኢኮኖሚያዊ ቀውስ ባሻገር በዓለም አቀፍ ደረጃ የተፈጠረው የአቅርቦት መስተጓጎል ኢትዮጵያንም ክፉኛ የተጫናት መሆኑንም አውስተዋል። የልዑካን ቡድኑ በተለይም ከአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ጋር በነበረው ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦቱን ያለ ገደብ እንዲፈቅድ፣ የባንክና የመገናኛ አውታሮችን ሙሉ በሙሉ እንዲከፍት፣ ይህም የአሜሪካን መንግስትን ሙሉ ድጋፍ ለማግኘት መሟላት ያለበት ቅድመ ሁኔታ መሆኑ ተገልጧል። የልዑካን ቡድኑ የሰብአዊ እርዳታ አቅርቦትን ለማሻሻል መንግስት ብርቱ ጥረት እያደረገ መሆኑንና በህወሓት አማጽያን በኩል ግን ተደጋጋሚ እርዳታ ማስተጓጎል አጋጥሞት እንደነበር አስረድተዋል። በመንግስት በኩል በትግራይ ክልል መሰረታዊ አገልግሎቶችን ለማስቀጠል ፈቃደኝነት መኖሩም ተናግረዋል። ውይይቱን የተከታተሉ የለጋሽ ድርጅት ወኪል እንደተናገሩት የኢትዮጵያ መንግስት ከዚህ ቀደም አሻፈረኝ ያለባቸውን ጉዳዮች ሳይቀር በመቀበል በአስቸኳይ የብድርና እርዳታ ድጋፍ እንዲደረግለት ቀጥተኛ ጥያቄ ማቅረቡን ዋዜማ ሬዲዮ ዘግቧል። በካቡል መስጊድ ላይ በደረሰ ፍንዳታ ቢያንስ 10 ሰዎች ተገደሉ። በአፍጋኒስታን መዲና ካቡል በሚገኝ መስጊድ ላይ በደረሰ ከባድ ፍንዳታ ቢያንስ 10 ሰዎች ሲገደሉ 20 ሰዎች ደግሞ ክፉኛ ቆስለዋል።
በረመዳን የመጨረሻዎቹ ቀናት ላይ የደረሰው ይህን ጥቃት በአፍጋኒስታን በጸሎት ስነ ስርዓት ላይ የነበሩ ንጹሐንን የጥቃቱ ሰለባ ማድረጉን ከስፍራው የሚወጡ መረጃዎች አመላክተዋል። የአፍጋኒስታን የሀገር ውስጥ ጉዳይ ሚኒስትር ምክትል ቃል አቀባይ ቢስሚላ ሀቢብ እንዳሉት ፍንዳታው በትናንትናው ዕለት በምዕራብ ካቡል በሚገኘው ካሊፋ አጋ ጉልጃን መስጊድ መድረሱን ተናግረዋል። የረመዳን የመጨረሻው ጁማ እንደመሆኑ በመቶዎች የሚቆጠሩ ምዕመናን እንደነበሩ ተገልጿል። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ ቡድን የለም። በመጨረሻ ወደ እናንተ ወደምናደርሰው መረጃ ሳልፍ የዩክሬን ቀዳማዊት እመቤት በጦርነት ምክንያት ባለቤታቸውን ማየት እንዳልቻሉ ተናግረዋል። የዩክሬን ቀዳማዊት እመቤት አሌና ዜሌንስኪ ጦርነቱ ከተጀመረበት ጊዜ አንስቶ ባለፉት 2 ወራት ገደማ ባለቤታቸውን እንዳላዩ ተናግረዋል። ከፖላንድ ጋዜጣ ጋር ቀዳማዊት እመቤቷ ባደረጉት ቆይታ ፕሬዝደንቱን ባለቤታቸውን ዜሌንስኪን ልክ እንደ ማንኛውም ሰው በቲቪ እና በቪዲዮ ንግግሮቹ ብቻ እመለከተዋለሁ ሲሉ ተናግረዋል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው መረጃዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።